ሰላም ሰላም፣ ጤና ይስጥልን የዮሐን ቲፕስ ተከታታዮች፣ እንኳን ወደ ቻናሌ በደህና መጣችሁ። እንግዲህ ሰሞኑን ከ AdSense ጋር በተያያዘ ጥያቄ እየጠየቃችሁኝ ነው። ይህ ምንድን ነው? AdSense ላይ ልንገባ ስንሞክር ተቀይሮብናል፣ በምን መልኩ ነው መግባት የምንችለው ብላችሁ ጥያቄ አንስታችሁልኛል። እንግዲህ ለጥያቄያችሁ መልስ ይዤላችሁ መጥቻለሁ። AdSense እንግዲህ ከዚህ በፊት እንደምታውቁት በኢሜይላችን በኩል ለማሳወቅ ሞክሮ ነበረ። ያም ምንድን ነው? ከ website የምናገኛቸው ገቢዎችና ከ YouTube የሚገኘው ገቢ የሚቀመጥበት ራሱን የቻለ ለየት ያለ ነገር እንዳለው፣ especially የ YouTube earning ኣችንን የምናየው YouTube Studio ላይ ነው። እንደዚሁም ደግሞ ከሌሎች website ኦች የምናገኛቸውን ገቢ ደግሞ ራሱ AdSense ላይ ነው የሚል አጠር ያለ መረጃ ልከውልን ነበረ። እንግዲህ በዛም መሰረት በተለይ ብዙዎቻችሁ browse አድርጋችሁ ስትገቡ ፊት ለፊት ላይ የሚታያችሁ ይህ screen ኑ ላይ የምታዩትን ነገር ነው። ከፊት ለፊት ምጥት ብሎ የሚገጥማችሁ። ይህንንም እንዴት ማስተካከል እንደምንችል በዚህ ቪዲዮ እናያለን። እንግዲህ ከጀርባዬ ላይ ላለው ለሚያስተጋባው እንደዚሁም አልፎ አልፎ ድምጾች አሉ፣ ለሱ ይቅርታ ጠይቃለሁ። ለእናንተ ፈጠን ያለ መልስ ይዤ ለመምጣት ብዬ ነው። እንግዲህ እስኪ እንመልከት። እስቲ browse እናድርግና እንግባ። ስልክ የምትጠቀሙ ከሆነ ስልካችሁን ሶስቱን ነጠብጣብ በመንካት desktop mode ላይ አድርጋችሁ መጠቀም ትችላላችሁ። እኔ ኮምፒውተር ላይ ተጠቅሜ Google AdSense ብዬ search አድርጌያለሁ። Search በማደርግበት ሰዓትም ከሚመጣልኝ የመጀመሪያው ምርጫ Google AdSense ን መርጣለሁ። ኢሜይሌን አስገባለሁ። ያው የምትመርጡትን ኢሜይል ትወስዱና AdSense ኣችሁ ያለበትን ኢሜይል ታስገባላችሁ። And then ከዛም በመቀጠል ልክ AdSense ላይ ለመግባት ስትሞክሩ ይኸው ፊት ለፊት ላይ ያለውን interface ነው የሚያመጣባችሁ። በደንብ እንደ በፊቱ አይሆንም። ወይንም ደግሞ በፊት ስትገቡ ቀጥታ የሚታያችሁ YouTube ማነው earning ኣችሁን ነበር የሚያሳያችሁ። አሁን ግን ሁለት ነገሮችን እንድትሞሉ ይጠይቃል። ምንድነው? አንደኛው your site የሚል አለ። ሁለተኛው ደግሞ get me more out of AdSense የሚል አለ። Your site የሚለው ላይ website ኦች የምትጠቀሙ ከሆነ፣ ሌላ ገንዘብ የምትሰሩባቸው site ኦች ካለ፣ website ካላችሁ እሱን website ማስገባት ነው። ሁለት click በማድረግ ብቻ ነው ይህንን የሚመጣውን interface የምናስተካክለው። ሌላኛው ደግሞ ምንድነው? ከስር ደግሞ ያለው get me out of AdSense የሚል አለ። ስለ AdSense ይሄ customize help ኦች እና performance ኦች suggestion ኦች እንዲደርሳችሁ ከፈለጋችሁ yes, send me customized help and performance suggestion ትላላችሁ። የማትፈልጉ ከሆነ ደግሞ no ትላላችሁ ማለት ነው። እንግዲህ የመጀመሪያው ላይ site የለኝም እኔ ሌላ የምጠቀመው፣ ስለዚህ I don't have site yet የሚለውን እሱን click አድርጋለሁ። Suggestion ኦች እና ደግሞ ከ performance የተያያዙ ከ help ኦች customize help ኦች እና performance ኦች ደግሞ እንዲደርሱኝ ስለምፈልግ yes እላለሁ። እናንተ የማትፈልጉ ከሆነ no ብትሉትም ምንም ችግር የለውም። And then ልክ ይህንን ካላችሁ በኋላ ቀጥታ የምታደርጉት ምንድን ነው? የምትፈልጉትን ከመረጣችሁ በኋላ start using AdSense የሚለውን click ታደርጋላችሁ። እንግዲህ ልብ በሉ፣ ክፍያዎችን YouTube ላይ የሰራናቸውን የምናየው YouTube ላይ earning ኡ ላይ ነው ማየት ነው የምንችለው ነው እንጂ የተባለው ክፍያ በ YouTube በኩል direct ይከፈለናል አይደለም የተባለው። ለዛም ክፍያዎችን የምናገኘው ከ YouTube earning የምናገኛቸውን ክፍያዎች በ AdSense በኩል ነው የምንቀበለው። ስለዚህ earning ኣችንንም እዚህ ላይ ማየት እንችላለን። YouTube ላይ ብቻ መግባት አይደለም። ታስታውሱ እንደሆነ እስከ threshold ወይንም ለማውጣት የሚፈቀደው 70 ዶላር ወይንም 70 ዩሮ ከዛ በላይ እንደሆነ ወይንም 70 ራሱን እንደሆነ ነው የምናውቀው። So እስቲ ገብተን እንየው። እዚህ ከላይ የምታየው home አለ፣ ad አለ፣ and then sites ይላል። ይሄ ከሌሎች website ኦች የምናገኛቸው መረጃዎች የሚያሳየን ነው። የ YouTube ኡ ደግሞ ያለበት እዚህ ጋር payments የሚለው ላይ ነው። ክፍያችን የሚከናወነው በ AdSense በኩል ስለሆነ payment የሚለው option ላይ ገብተን ምን ያህል ደርሷል የሚለውን check እናደርጋለን። ወይንም አለ ወይ እስካሁን የሰራነው አለ የት ገባ የሚለውን check ማድረግ እንችላለን። So እንደምትመለከቱት አለ፣ ሁሉም ነገር data ዎቹ አሉ። Just የመጀመሪያውን interface ነክታችሁ እንድታልፉ ስለተፈለገ ነው። ማለት touch የሚያደርገው ነገር አለ፣ transaction ኑን እንዲነካ የሚፈለግ ነገር አለ። ያም ምንድነው? ከ website የምታገኙት ገቢ አለ ወይ የሚለውን ነገር ኢሜይል በላኩልን መሰረት cross check እያደረጉ ነው። ስለዚህ ያው እንደምትመለከቱት ሁሉ ነገሮቻችን አሉ፣ personal information ኦቻችን፣ ሁሉም ነገር አለ። ምንም የጠፋ data የለንም።
ስለዚህ ሁሉም tab ኦች ውስጥ በመግባት ወይንም icon ኦች ውስጥ በመግባት የምትፈልጉትን ነገር ማድረግ ትችላላችሁ። Customize ማድረግ ትችላላችሁ። እንግዲህ ይዤላችሁ የመጣሁት ይህንን ይመስላል። ስለፈጠንኩ በጣም ይቅርታ፣ መልእክቱን ለእናንተ ለማድረስ ስላሰብኩ ነው። በቀጣይ በሌላ ሀሳብ በሌላ ቪዲዮ እስክንገናኝ ሰላም ሁኑ እያልኩኝ አደራ ምላችሁ ይህንን interface አይተው የደነገጡ ብዙ ሰዎች አሉ፣ ማየት አልቻልኩም ያሉ አሉ። ለጓደኞቻችሁ ቪዲዮውን share ማድረግ አትርሱ። ከ AdSense ጋር ከ YouTube ጋር ማንኛውንም አይነት ጥያቄ ካላችሁ description box ላይ ቴሌግራም ስለማስቀምጥላችሁ በውስጥ በኩል ልታናገሩኝ ትችላላችሁ። ሰላማችሁ ይብዛ።